Dogs ን እስካሁን ያላወጣችሁ ካላችሁ ዛሬ ማውጣት ጀምሯል። ጥቅምና ጉዳቱን ነግራችኋለሁ። ምክንያቱም ሁለት አማራጭ ስላለ እንዲሁም ደግሞ እንዴት አድርጋችሁ ማውጣት እንዳለባችሁ አሳያችኋለሁ። Market ወደ Bitget Wallet ማገናኘት ተጀምሯል። ስለዚህ እንዴት አድርጋችሁ እንደምታገናኙ full step አሳያችኋለሁ። ይሄ ቪዲዮ እንደምትወዱት አልጠራጠርም። Like አድርጋችሁ ጀምሮ መጨረሻ ከወዳችሁ ደግሞ የኛ ሰው ትሆናላችሁ። እንጀምር። Okay፣ በመጀመሪያ ብዙዎቻችሁ ያስጨንቃችሁ ወደ ነበረው ሀሳብ ልምጣላችሁ። እሱም ደግሞ Dogs ነው። Dogs ያወጣችሁ በነጻ ያወጣችሁ ብዙ ሰው አለ። በዛውም ልክ ደግሞ በጣም ብዙ ሰው ደግሞ እስካሁን ያላወጣለ፣ Tonkeeper እስካሁን ያልፈቀደለት ሰው አለና ስለዚህ ዛሬ እንዴት አድርጋችሁ እንደምታወጡ ልንገራችሁ። ሁለት አይነት አማራጭ አለ። ስለዚህ እንዴት አድርጋችሁ ማውጣት እንደምትችሉ ዛሬ አስመለክታችኋለሁ። አንደኛው ያለ fee፣ አንደኛው ደግሞ በ fee ነው። ስለዚህ ሁለቱም ጥቅምና ጉዳቱ ትናንት ነግሬያችኋለሁ። ዛሬ ደግሞ ትንሽ የለወጡት ነገር መሰላችሁ። በ fee ሲባል ከዚህ በፊት የነበረው 0.42 ቶን እየከፈላችሁ ነበር። ከዚህ በኋላ ግን ካላችሁ 1.75% ይቀነስባችሁ ወይም ደግሞ ይቆረጥባችኋል ማለት ነው። ለምሳሌ ያክል 100,000 ካላችሁ 1750 ይቆረጥባችኋል ማለት ነው። ከፈለጋችሁ በዋጋው ማስላት ትችላላችሁ። አሁን ያለበት ዋጋ screen ላይ ያስቀምጥላችኋለሁ። በተጨማሪም ደግሞ ትልቅ ማሳሰቢያ አዘጋጅቷል ማለት ነው። ይሄ ማሳሰቢያ የምንሰላችሁ አንድ ጊዜ ያለ fee ወይም ደግሞ fee የሚለውን screen ላይ የምትመለከቱት እዚህ ላይ ማለት ነው ከመረጣችሁ ድጋሚ ተመልሳችሁ መመረጥ አትችሉም። አንድ ጊዜ ወስናችኋል ወስናችኋል። ለምሳሌ ያለ fee ብላችሁ ኋላ ዋጋው እየቀነሰ የሚወርድ ከሆነ፣ guys ልንገራችሁ፣ ይሄን ያክል ከዚህ ላይ ለእናንተ ምክር ለመስጠት ፈልጌ አይደለም። ነገር ግን አሁን ዋጋው ብሶ እየሸጠው ስለሆነ የ Dogs ዋጋ በምታዩት መልኩ እየቀነሰ ይገኛል። ስለዚህ አሁን ደግሞ እናንተ ለ3 ሳምንት ካረጋችሁት ያለ fee እንፈልጋለን ካላችሁ ወይም ደግሞ ከኛ Dogs እንዲቆረጥብን አንፈልግም ካላችሁ እንደምትመለከቱ ዋጋው ከቀነሰ በኋላ ከ3 ሳምንት በኋላ ልታገኙ ይችላላችሁ። አጋጣሚ ደግሞ ጨምሮም ደግሞ ትልቅ ደረጃ ደርሶ ልታገኙ ይችላላችሁ። ነገር ግን እዚህ ላይ መቀየር አትችሉም ማለት ነው። ስለዚህ በዚህ መልኩ ካደረጋችሁ በኋላ በ Tonkeeper መልኩ መቀበል ይችላላችሁ ማለት ነው። አሁን የሚያስፈልጋችሁ ቶን የት ላይ መሰላችሁ? USDT transaction ለመፈጸም ወይም ደግሞ ያላችሁን ነገር swap ለማድረግ፣ ለምሳሌ Dogs ን ተቀበላችሁና Tonkeeper ላይ ያስቀመጣችሁት ከራሳችሁ Dogs ተቆርጦባችሁ ማለት ነው። ነገር ግን ወደ USDT ለመቀየር ወይም ደግሞ ራሱን ወደ ቶን ለመቀየር ራሱ ተጨማሪ fee ወይም ደግሞ ተጨማሪ መቀየሪያ ቶን ያስፈልጋችኋል ማለት ነው። ቶን እንዴት አድርጋችሁ ማግኘት የምትፈልጉ ካላችሁ እዚህ ካለው ቴሌግራም ቻናል ላይ ከ30 ሺህ በላይ ተከታይ ያለ የእኛ ቻናል ነው፣ ተከታተል ትችላላችሁ። በተጨማሪም ደግሞ በየጊዜው ሀሳባቸውን እየቀያየሩ ስለሆነ በየሰከንዱ ከቻናላቸው ላይ መረጃ ሲያወጡ ቶሎ ቶሎ ማሳውቅባችሁ እዚህ የምትመለከቱ ቴሌግራም ቻናል 30 ሺህ በላይ ሰው አለበትና እዛ ላይ ተቀላቅላችሁ በደንብ መማማር ትችላላችሁ ማለት ነው። ምክንያቱም የ airdrop ነገር ከፍና ዝቅ ሲሆን የእነሱ ሀሳባቸው ሊቀያየር ስለሚችል እዛ ላይ መመልከት ትችላላችሁ። ሁለተኛ ሀሳባችሁ ደግሞ አሁን ከ screen ላይ የምትመለከቱት ስለ ቶን Market ነው ማለት ነው። ከ Bitget ጋር እንዴት እናገናኘው እያላችሁ ነው። $1 ያስፈልጋል እያለ ነው። ስለዚህ እኔ እዚህ ላይ እንደ ሀሳብ ነገራችሁ ያላችሁ ካላችሁ ማጠቀሙበት $1 ካለች 100 ምናምን ብር ነው፣ ችግር የለም። ሳይኖራችሁ እንዳታወጡ guys። ምክንያቱም በደንብ ያልተረጋገጠ airdrop ገና በ4 ቀኑ መጥቶ ብር አውጡ ቢላችሁ ትንሽ ይከብዳልና ይሄን ነገር ታሳቢ አድርጋችሁ ሁላችሁም በተቻላችሁ አቅም ውሳኔያችሁ መወሰን ትችላላችሁ ማለት ነው። እንደምትመለከቱ ግን screen ላይ ማለት ነው ማውረድ ያለባችሁ step by step አሳያችኋለሁ ብያችኋለሁ። Bitget የሚባል ሁለት አይነት application አለ Play Store ላይ። ስለዚህ Bitget with zero gas fee የሚል አለ screen ላይ ማስቀምጥላችሁ ማለት ነው። Play Store ላይ ገብታችሁ ታወርዳላችሁ። ምንም አይነት KYC ወይም ደግሞ ፓስፖርት አይፈልግም። Just እንደገባችሁ ይከፍትላችኋል ማለት ነው። በመቀጠልም ልክ እንደ ስልካችሁ ዝም ብላችሁ password ትሞሉለታላችሁ፣ ያስገባችኋል። ልክ እንደ Tonkeeper ምንም አይነት KYC አይፈልግም። በመቀጠልም screen ላይ የምትመለከቱት ከ TON Market ትመልሱና connect ትሉታላችሁ። ወዲያውኑ እዚህ ላይ መጥቶ connect ያደርግላችኋል። Still እስካሁን ድረስ ያልገባችሁ ካላችሁ እኔ ቴሌግራም ቻናል ላይ እዚህ ከምትመለከቱ ማለት ነው ከ30 ሺህ በላይ ሰው አለበትና እዛ ላይ ገብታችሁ step by step ማለት ነው በፎቶና በጽሁፍ ስላስቀመጥኩት እዛ ላይ እናንተ split screen አድርጋችሁ በደንብ የተመለከታችሁ ማገናኘት ቻላችሁ ማለት ነው። አሁንም ተጨማሪ መረጃ ሲኖር አሳውቃችኋለሁ። ለዚህኛው ግን ምንም አይነት ፓስፖርት አያስፈልጋችሁም። ዋጋው ወይም ደግሞ snapshot ሲደረግ ደግሞ መመልከት የምትፈልጉ ካላችሁ ቴሌግራም ቻናላችን join ማድረግ እንዳይረሳ። የዛሬ ቪዲዮ ይመስላል። ሲሰማችሁ ሀሳብ ካለ comment ላይ አስቀምጡልኝ። የዛሬ ቪዲዮ ይመስላል። የእኛ ቤተሰብ እንዳይረሳ። ይመቻችሁ።